መድረክ ላይ የነበሩትን እጆቻችሁን ከፍ አድርጉና ተባረኩ በሏቸው። ወደ ታች ሳይሆን ወደ ላይ ተባረኩ በሏቸው። ዘመናችሁ የበረከት ይሁን በሏቸው። ውድ ባለቤቴንም እጆቻችሁን ከፍ አድርጉ። በተለየ የሚላችሁ ነገር አንደኛ ያለችበት condition ሳይዛት ነው በጌታ ፊትና በእናንተ ፊት ቆማ የምታገለግለው። እጆቻችሁን ከፍ አድርጉና ዘመንሽ የተባረከ ይሁን በሏት። ለእግዚአብሔር ቃል ክብር ሁላችንም በእግሮቻችን ቆመን እንጸልያለን። የእግዚአብሔር መንፈስ በዚህ አለ። አሜን። ከእውነታ ባለፈ የሚያወራን ጌታ በዙፋኑ ላይ አለ። ሁለት እጆቻችሁን ከፍ አድርጉ። Free ሆናችሁ ከኔ ጋር pray ታደርጋላችሁ። ሬሶ ፓዳ ሌቫሽካ ፕራዳ ላቬና ሶፓራዲያ ሌኮማትሮፋኒያ ከእውነታ በላይ የሆነውን ጌታ አሁን ጋብዙት። ወደ ቤታችሁ ላኩት፣ ወደ መስሪያ ቤታችሁ ላኩት፣ ወደ ጉዳያችሁ ሁሉ ጌታ ኢየሱስን ላኩት። ዛሬ እሱን ጋብዛችሁት አታፍሩም። እሱን ልካችሁት አትዋረዱም። ዛሬ አስደናቂ የእግዚአብሔር ታምራት በእናንተ ቤት ላይ እንግዳ ዜና ይሆንላችኋል። የእግዚአብሔር ክብር ተካፋይ ትሆናላችሁ። ሁለት እጆቻችሁን ከፍ አድርጉ። ራባሺ ፓራዲያቦስ ሃሌሉያ ሃሌሉያ። አካቴሳ ፓራዴቫኖስ ሪፕሻድላፋኖስ ኤላቦ ሪና ሳማ ፔራዶባ sense አድርጉ። በመሃላችሁ ሊያወራችሁ የሚገባው ጌታ በዚህ ስላለ ሁለት እጆቻችሁን ከፍ አድርጋችሁ ጥቂት ደቂቃ ልስጣችሁ፣ ከመንፈስ ቅዱስ ጋር ታወራላችሁ። ማራዴላ ቤና ሶባዴ ሪሻ ካዴቫ ሴካ ፓራዲያና ማንዶ መንፈስ ቅዱስ በዚህ ቤት አለ። የሚመራችሁ መንፈስ ቅዱስ በዚህ ቤት አለ። ቃሉን ሰጥቶ የሚያጽናናችሁ ጌታ በዚህ ቤት አለ። እንደ ሰው የማያልፋችሁ ጌታ በዚህ ቤት አለ። ዛሬ ወዶኝ ነገ የማይጥልህ ጌታ በዚህ ቤት አለ። ዛሬ አስጀምሮ አይሆንም ብሎ ነገ የማይተው ጌታ ከአንተ ጋር አለ። አምኛለሁ የሚል ጮሆ አሜን ይበለኝ። የክፉ ቀን ዘመድ ብዬሃለሁ፣ የክፉ ቀን ዘመድ፣ የክፉ ቀን ወዳጅ ብዬሃለሁ፣ የክፉ ቀን ወዳጅ። ሃሌሉያ። የጌታ መንፈስ ምስክሬ ነው። ከፊታችሁ ተራራው እንደ ጢስ የሚያበነው ኃይል እያየው ነው። የታገልከው የአምናው ተራራ ዛሬ ማታ እንደገና አይቀጥልም። እግዚአብሔር በቃ ብሎ ትእዛዝ ሲያወጣ አያለው። ትናንትና ያሳደደ ዳግም ላይ ያሳደደ ዛሬ ተከለከለ። እመነኛ አንተ ቤት እጅን ከፍ አድርግና አሜን በለኝ። ሊያዋርድ አጀንዳ ይዞ የወጣ አውሬ ከከፍታ ሲመታ እያየው ነው። አቦሶላ ቤምፓራባሳ ካፓራዲያ ሪሺዳልባኒ ካፓራዶሶ የጨለማ ኃይል ግዛቶች የተመቱ የሆነው መንበራቸውና ዙፋናቸው የተመታ ይሆን። አንተን ልሰሙ ለመጡ ይህ ምሽት የክብር ምሽት ይሆን። በእኔም በሕዝቤ ላይ የቃል ኃይል የዘነበ ይሆን። በነበረን ጊዜ ሁሉ ቃልን በላያችን ላይ በኢየሱስ ስም እንድትዘራ ጸለይን። ይህ ቃል እየተሰበከ በሽታ የቀለጠ ይሆን። የአጋንንት ሥራ የፈረሰ ይሆን። በምድሪቱ ላይ የሚጠናወት የአውሬው አጀንዳ የተቀደደ ይሆን። ሕዝብ ቃልን እየሰሙ ታላቅ ቅባት ያግኛቸው፣ አነጋጋሪ ክብር ያግኛቸው። ዛሬን ቃልን ሰምተዋል፣ ነገ በምድሪቱ ከፍታ ላይ ከፍ ይበሉ። አንተ ታይባቸው፣ ልጅን ታከብር ዘንድ በመሃላችን ተመላለስ። በጭብጨባ ቁጭ በሉልኝ። ሃሌሉያ። አካሶፓዴና አጠገባችሁ ጋር ያለውን ጨበጥ አድርጉና ሰላም ላንተ ይሁን በሉ። ዛሬ መልካም ይሆናል በሉ ባካችሁ። ዛሬ እንዲህ ባለ ብርሃን መስበክ በጣም ነው ደስ የሚለኝና almost ቢሰብካችሁ አንድ 40 ደቂቃ ነው። ዘና ብላችሁ ወደ ቤታችሁ ትሄዳላችሁ። ከፈለጋችሁ በየመንገዱ የኢየሱስን ስም ስልጣን እየጠራችሁ ወደ ቤታችሁ ትሄዳላችሁ። አጠገባችሁ ጋር ያለውን ጨበጥ አድርጉና ሆኖልሃል በሉ። ዛሬ ማታ በሉ እንደ ትላንትናው ማታ አይሆንም። ዛሬ ማታ የክብር ማታ ይሆናል። የክብር ምሽት ይሆናል። ነገር የሚለቀቅበት ምሽት ይሆናል። ነገርን የምታስለቅቅበት ምሽት ይሆናል።
አምናለሁ የሚል ጮሆ አሜን ይበለኝ። መጽሐፍ ቅዱስ የያዛችሁ ምዕራፍ 2 ላይ ማቴዎስ ወንጌል ከቁጥር 1 ጀምሮ ያለውን እናንተ በቤታችሁ ማየት ትችላላችሁ። እኔ አለፍ አለፍ እያልኩ ነው time ለመጠቀም የሚያደርገው። ከቁጥር 5 ጀምሮ አነባለሁ። በጌታ ኢየሱስ ክርስቶስ ስም አነባለሁ። አንቺም ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የምጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ቁጥር 7 ከዚህ በኋላ ሄሮድስ ሰብአ ሰገል በስውር ጠርቶ ኮከብ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንዲሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥናቸውንም ከፍተው እጅ መንሻ ወርቅ፣ ዕጣን፣ ከርቤም አቀረቡለት። ቁጥር 12 ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ በሌላ መንገድ ወደ አገራቸው ሄዱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነስ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። እርሱም ተነስቶ እስክነግርህም ድረስ በዚያ ተቀመጥ አለው። ቁጥር 15 ላይ እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጁን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። የመጨረሻ ሐሳብ ያለበት ቦታ ላይ ነኝ ያለሁት። ከዚያ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዛም የሚያንሱትን ሕፃናትን ሁሉ አስገደለ። ያን ጊዜ በነቢዩ በኤርሚያስ ድምፅ በራማ ተሰማ፣ ለቅሶ፣ ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም እና የሉማን የተባለው ተፈጸመ። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ምን ሆኗልና ሞቷልና፣ ተነስተህ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ምን በል ሂድ። አጠገባችሁ ጋር ያለውን ጨበጥ አድርጉልኝ። አጥፊው ጠፍቷል በሉ። የዛሬ ማታ ስብከቴ ይሄ ነው። በብዙዎቻችሁ ሕይወት ላይ የተራቀቁ የትኛውም የጨለማ ኃይላቶች ዛሬ ይሞታሉ። ቀኛችሁን ከፍ አድርጉና ዛሬ በሉ ባካችሁ፣ የእግዚአብሔር ድምፅ መጥቷል። የእግዚአብሔር ቃል ተሰጥቶኛል። ከዛሬ ማታ ጀምሮ በሉ ባካችሁ አጥፊዬ ጠፍቷል። ይህን ቃል ድገሙ፣ አጥፊዬ ጠፍቷል። በብዙዎቻችሁ ቤት ላይ በብዙዎቻችሁ ሕይወት ላይ የእግዚአብሔር ፕሮግራም ያለባችሁ ብዙ ቅዱሳን አላችሁ። የምትኖሩት ኑሮና ጠላት የሚያውጅባችሁ ተመሳሳይ አይደለ፣ ወይም አሁን ላይ ያላችሁበት የ life level ኣችሁና የሚታወጅባችሁ አዋጅ ተመሳሳይ አይደለ። ሁል ጊዜ በሰልፍ ውስጥ ያላችሁ መልእክት አለኝ። የታወጀብህ አዋጅ አይቀድምህም። አሁን የምትሰሙት ቃል ከአዋጁ በላይ ያደርጋችኋል። ከሚፈልጋችሁ ሰልፍ በላይ ትሆናላችሁ። አጠገባችሁ ጋር ያለውን የዛሬው መልእክት ያንተ መልእክት ነው በሉ ባካችሁ። ከዚህ ቃል በኋላ በሉ ባካችሁ የተሰለፈብህ አይቋቋምህም፣ የተራቀቀብህ አያገኝህም፣ የሚያሳድድህ አያገኝህም፣ የሚያስፈልግህ አያገኝህም። ኤጋሶ ባዳባ ጩሁና አያገኘኝም። ሰንበዲ ጩሁና አያገኘኝም። መልእክት አለኝ። ጌታ ምስክሬ ነው። ዛሬ እሑድ ማታ የምትሰበከው መልእክት በሰኞና በማክሰኞ የሚጠብቅ የጠላት አዋጅ አያገኘም። ልጅህን አያገኝም፣ ዘርህን አያገኘው። ቀኛችሁን ከፍ አድርጉና አልገኝለትም። ኦባሴራዳሶ እውነቴን ነው የሚላችሁ። ክርስትና ማለት ለምትኖሩት ኑሮ ስም ብቻ ሳይሆን ክርስቶስ ስለ አንተ ሞቷል፣ ስለ አንቺ ሞቷል። ሁል ጊዜ እሷ ክርስቲያን ናት ትባያለሽ። የምትኖሪው ኑሮና ያለሽበት ቦታ የማይገናኝ። ዛሬ ከማይሆን ቦታና ያንተ ካይደለ ቦታ ወደ position ትመጣለህ። ከወረደ life ወደሚገባኝ ወደ quality life ትመጣለህ። ጂሳታር ቬኖስ እግዚአብሔር አውርቶ ሰምቼ ነበር፣ ነገር ግን የተዋረደች ሴት ናት ለሚሉሽ መልእክት አለኝ። ነገ ማለዳ ጀምሮ በአናታቸው ላይ ከፍታ ያለሽ ውርደትሽን በሚጠብቁ ሰዎች መካከል እግዚአብሔር ያከብርሻል። እውነቴን ነው የምላቸው። ዛሬ ይህን ቃል ታጥቄ ነው የመጣሁት። ነገሯ ሞቷል ለሚሉት ነገ ማለዳ ሰበር ዜና ይሰማሉ። ስለ ነገርሽ መነሳትና በአደባባይ ስለ መክበር እግዚአብሔር ውርደትሽን ሳይሆን ክብርሽን ያሳይሻል። አጠገብህ ጋር ያለውን ገፋ አድርገው፣ ደጋግመህ ግፋው፣ ደጋግመህ ግፋው፣ ደጋግመህ ግፋው። አንተ ሰው በሉ ባካቸው፣ ያፈዘዘኝ መከራ፣ ያፈዘዘኝ የሰው ወሬ፣ ያፈዘዘኝ ሰልፍ ዛሬ ይበተናል። ዛሬ ይበተናል። ጸጋይን ለቆ ይበተናል። ትዳርህን ለቆ ይበተናል። ኢኮኖሚህን ለቆ ይበተናል። Knowledge ህን ለቆ ይበተናል። የጸሎት ኃይልህን ለቆ ይበተናል። ሲፓራዲያ ወጣው ስትሉ የሚመታ ኃይል ዛሬ ይመታል። ተራምጃለሁ ስትሉ የሚመታ ኃይል ተመታ። ጸጋን የሚፈልግ አውሬ ዛሬ ይታረዳል። እሳት ሆኖ እውነቴን ነው። ወጣው ሲሉ እየተመቱ እየተቀመጡ ሰዎች አሉ። መልእክት አለኝ። ዛሬ ወንበሩም አያስቀምጥህም፣ ጢሻውም አይይዝህም፣ የሰው ወሬም አያስቆምህም። የምሰማው ቃል የእግዚአብሔር ቃል ነው። Somebody ጩኹና ቃሉ በሉ ባካችሁ። በቤቴ ላይ ይሰራል፣ በትዳሬ ላይ ይሰራል፣ በኢኮኖሚ ላይ ይሰራል፣ በመውጣቴ ላይ ይሰራል፣ በመግባቴ ላይ ይሰራል፣ በጸሎቴ ላይ ይሰራል። ዛሬ በሉ ባካችሁ የዋዛ አይደለሁም። ቃል መጥቶልኛል። አሳዳጄ ጠፍቷል፣ ገዳዬ ጠፍቷል፣ የከበበኝ ተበትኗል፣ ያስጨነቀኝ ተጨንቋል። ኧረ ጩኹና አሜን ይሁን። አማሳ ባርዳኔሳ አካጂሱ ብራደሎ አጠገባችሁ ጋር ያለው ነገ ማለዳ አዲስ ጉዞ ትጓዛለህ በለው። አጥፊው አዋጅ አውጥቶ ሳለ በሉ ባካችሁ። አንተ ግን መልካም ዜና ትሰማለህ፣ መልካም ጉዞ ትጓዛለህ። እግዚአብሔር በሉ ባካችሁ ታላቅ ጦርነት ይዋጋልሃል፣ ታላቅ ውጊያ ይዋጋልሃል። ማሳላ ወርደሺናስ ካኖስ ዛሬማ የሆነ እሳት ተጭኖብህ ትሄዳለህ። አውቀው የለ ለሚሉት በማያውቁ glory ትወጣለህ። አጠገብህ ያለው ጨበጥ አድርገው። በማይለመድ ክብር ትወጣለህ። በማይለመድ ክብር ትወጣለህ። አበድሽ ወይ እስክትባይ ቢሮ ቁጭ ብለሽ ልሳን ትለቂያለሽ። አእምሮ አለቋል እስክትባይ ድረስ መተንበይ ትጀምሪያለሽ። Comfort zone ላይ ብቻ ሆነ አይደለም፣ በማይመች environment ውስጥ ሆነ ግን በተከፈተ ሰማይ የሰማይ ነገር ታወራለህ። አጠገብህ ያለውን ጨበጥ አድርግ። እንደ ትናንትና መቼም አትሆንም በሉ። ብታምንም ባታምንም ይህ ትንቢት ባንተ ይፈጸማል። ያበደ ጴንጤ ጮሆ አሜን ይበለኝ። ዓለማዊነት ከንቱ የሆነለት የእግዚአብሔር ነገር ጥበብ የሆነለት ጮሆ አሜን ይበል። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ደግሞ እውቀትን ይሻሉ። እኛ ግን የተሰቀለውን ክርስቶስን ምን እናደርገዋለን? አጠገብህ ያለውን እቅፍ አድርገውና የዚህ ዓመት ስብከት ይበሉ እባካችሁ። ስለ መስቀል ነው በሉ። ስለ እግዚአብሔር ጥበብ ነው በሉ። ስለ እግዚአብሔር እውቀት ነው በሉ። ስለ እግዚአብሔር መጠበብ ነው በሉ ባካችሁ። ከሞት በላይ ስለሆነው ነው በሉ ባካችሁ። መልእክት አለኝ። ዛሬ ማታ እንዳንተ መገለጥ በር የሚከፈትለት የለም። በጣም የሚገርም ነው የእግዚአብሔር ቃል። ስለዚህኛው ስለ ማቴዎስ ምዕራፍ 2 ላይ በውስጡ ስላለው መልእክት የቀደሙ የብሉይ ኪዳን ነቢያቶች ተንብየዋል።
ሃሌሉያ።
ዳንኤል መጽሐፍ ምዕራፍ 6 ላይ ተፈንቅሎ ስለሚመጣው፣ ከተራራው ራስ ተፈንቅሎ ስለሚመጣው ድንጋይ፣ በመጨረሻ የግዛት የነገስታትን ሁሉ አገዛዝ ስለሚጠቀልለው ስለ ኢየሱስ አውርቷል። ዳንኤል መጽሐፍ ላይ የህልሙ ፍቺ ሲፈታ፣ የንጉሥን ህልም እየፈታ ዳንኤል የመጨረሻው ያየ ሁሉ ትክክል ነው ካለ በኋላ ከተራራው ራስ የሰው እጅ ሳይነካው መጥቶ ከላይ እስከታች የነበረውን ወርቃማ የመሰለህን በብርና በተለያየ ሸክላ የተገነባውን የሚመስለውን መልክና ቅርጽ ያለውን የፈጨው፣ በአውድማ ላይ እንደተለቀቀ ንፋስ በስፍራው ሄዶም ተቀምጦ ምድርን ዓለምን የሞላው ያ ክርስቶስ ነው ብሎ prophesy እንዳደረገ፣ ያንን ህልም እንደተነበየው ዛሬ መልእክት አለኝ። አንቺ ትንሽ ሰው ነሽ፣ በውስጥሽ ያለው ኢየሱስ ግን ዓለምን ይሸፍነዋል። ዘራችሁ የትኛውም ሃይማኖት ውስጥ የትኛውም የጨለማ ስርዓት ውስጥ ሊኖሩ ይችላሉ። በውስጥሽ ያለው ኢየሱስ ከዚህ ሰከንድ ጀምሮ 77 ዘርሽን መግዛት ይጀምራል። እመነኝ፣ ዛሬ የመጣሁት መልእክት ይሄ ነው። እግዚአብሔር በገዥነት መንፈስ ይሸኛቸዋል። በስልጣን መንፈስ ይሸኛቸዋል። ዳንኤል በዚህ መልኩ ተናግሯል። ኢሳይያስ መጽሐፍ ላይም ስለ ክርስቶስ ተነግሮለታል። እዚህ ጋር ስንመጣ ዳግም ደግሞ ስለሚሆነው ነገርና ሆኖም ስላለው ነገር በማቴዎስ ምዕራፍ 2 ላይ ለቤተልሔም ከተማ የተሰጠላት የክርስትና ተስፋ ብቻ ሳይሆን ራሱ ክርስቶስ እንደሚመጣ ሁለንተናው ማንነታቸው delivered እንደሚሆን ነፃ ስለመውጣት ታውጆላቸዋል። እና ለረጅም ጊዜ የሚጠብቁት፣ ለረጅም ጊዜ ሰው እያወራቸው፣ ለረጅም ጊዜ ሰልፍ እየተነሳባቸው ለሚጠብቁ ቅዱሳን ከሚመጣው ኢየሱስ የተነሳ ጊዜና ዘመን እንደሚመጣላቸው ያ ተስፋ የተሰጣቸው ቅዱሳን ወዳሉበት ኢየሱስ እንደሚመጣ የተሰጠ ተስፋ የሚወለድበት ሰዓት ላይ በጊዜውና በሰዓቱ ንጉሥ ሄሮድስ ይገዛት ነበር። በአይሁድ ከተማ ሁሉ በአገራት ሁሉ ይታወቅ ነበርና በዛ ጊዜ ነው ኢየሱስ በከብቶች በረት ምን የሆነው የተወለደው። በሚወለድበት ጊዜ በጣም የሚገርመው መቼም ቢሆን ንጉሥ ሊወለድ የሚገባው ሁላችንም ስናስብ ንጉሥ መወለድ ያለበት በቤተ መንግስት ነው፣ በተሻለ ስፍራ ነው። ሰው ሁሉ position ሊሰጠው ሰው ሁሉ መሆን አለበት በሚለው ስፍራ ላይ ነው ንጉሥ ሊወለድ የሚገባው። የኢየሱስ አመጣጥ ከበረት ነው፣ ከማይመስል ስፍራ፣ ማንም ሊገምተው ከማይችለው ስፍራ ኢየሱስ ተወለደ። ግን መጽሐፍ እንዲህ ነው የሚለው፣ የዓለም ንጉሥ ኢየሱስ በሚወለድበት ጊዜ በሰማይ ላይ ምን ይሆናል? ምልክት ይሆናል። አጠገባችሁ ጋር ያለውን ጨበጥ አድርጉ። በውስጥ ያለው ጸጋ በሉ ባካችሁ። በውስጥ ያለው ኃይል፣ የክርስቶስ የሆነው ኃይል መገለጥ ሲጀምር በሉ ባካችሁ፣ ማስታወቂያ አይሰራልህም። ተፈጥሮ ራሱ ምልክትን ያሳያል በሉ ባካችሁ። ከዛሬ ማታ ጀምሮ ቅባት የሚያርፍባችሁ ሰዎች ተፈጥሮ ስለእናንተ ምልክትን ያሳያል። እጆቻችሁን ከፍ አድርጉ። ዛሬ በሉ ባካችሁ፣ ከሚሰማው ቃል የተነሳ ሰማይ ምድር በውስጤ ለሚገለጠው ኢየሱስ ምልክትን መስጠት ይጀምራል። እሰይ ጩኹና አሜን ይሁንላችሁ። መልእክት አለኝ። አንዳንዶቻችሁ መከራችሁን የሚያንበረክክ ቅባት ያገኛችኋል። ከሞትም በላይ የምትነብዩበት ጸጋ ያገኛችኋል። ኢየሱስ በተወለደበት ጊዜ በምን በኩል ይላል መጽሐፍ? በምስራቅ በኩል ታላቅ ምን ወጣ ይላል? ኮከብ ወጣ። ልጁ ወዳለበት ቀጥታ የሚጠቁም ኮከብ ወጣ። ወደ ንጉሱ አንድ መረጃ መጣ። ሰዎች እየመጡ ንጉሥ ሆይ እንዲህ አይነት ምልክት አይተናል እያሉ እየመጡ ይነግሩታል። ታውቃለህ ስለዚህ ጉዳይ ሲባል አላውቅም ይላቸዋል። የሚመልሰው መልስ አላውቅም ነው። እና ስለዚህ ህልምን በመፍታትና አንድን case በመተርጎም የሚታወቁ አንድ ኮከብ ቆጣሪዎች አሉ። ጠቢባን ተብሎ የተጋበዙ ወደ ንጉሱ ቤተ መንግስት። እነዛ የመጡትን ጠየቃቸው። እነሱም ያዩትን ነገሩት። ነገር ግን case ኡን ባያውቁትም አንድ ነገር እንዲያደርጉ ነገራቸው። ይህ ወደ ተወለደው ልጅ ቀጥታ ትሄዱና ስለሱ ትመረምሩልኛላችሁ ነው ያለው። ይህ ኮከብ ሲገለጥ ሁለት ነገር ይሆናል። ንጉሥ ትእዛዝ ሲያወጣ or ወይ ንጉሥ ሲወለድ የሚሆን ምልክት ነው። ስለዚህ ንጉሥ የሚያውቀው ሌላ ንጉሥ እንደተወለደ አወቀ። ከሱ ዘንድ የወጣ ምንም አይነት ሌላ ትእዛዝ እንዳለ እንደሌለ ተረዳ እና መልእክተኞችን ላካቸው፣ ጠቢባንን ሂዱልኝ አላቸው። ወዴት? ወደ ቤተልሔም ከተማ ውረዱልኝ አላቸው። ወደዛ ትሄዱና ስለ ብላቴናው በጥንቃቄ ምን አድርጉልኝ? መርምሩልኝ አላቸው። እናንተም ደግሞ ትሰግዱለታላችሁ፣ ለእኔም መጥታችሁ ትነግራላችሁ፣ እኔም ሄጄ ደግሞ ምን አደርጋለሁ? እሰግድለታለሁ። እና እነዚህ መልእክተኞች ወደ ቤተል ከተማ ሲሄዱ ዝም ብሎ አልነበረም። መንገዱን ስለሚያውቁት ብቻ አይደለም። ምኑ ይመራቸው ነበር ይላል? ኮከቡ ይመራቸው ነበር። ዛሬ መልእክት አለኝ። ጌታ ምስክሬ ነው። የማያውቁ ሁሉ በዚህ በእግዚአብሔር በሚገለጠው ጸጋ ያውቁሃል።
እጅን ስጠኝ ዛሬ በሉ ባካችሁ። በቤቴ የሚገለጠው ጸጋ ወዳለሁበት ጠቢባንን ይመራቸዋል። በሉ ባካችሁ። እመንና አሜን ይሁንልህ። እግዚአብሔር ለአንድ ጉዳይ ብቻ በውስጥ ያለውን ነገር አይገልጥም። ለብዙ ነገር ጠላቴን ለማነጋገር በአገር ሁሉ ላይ ኢየሱስን ለማጉላት እግዚአብሔር በአንተ ውስጥ ያለውን ክርስቶስን ይገልጠዋል። አጠገባችሁ ጋር ያለውን ጨበጥ አድርጉ። ዛሬ ማታ የሆነ ነገር ሆነ ትወጣለህ። እንዴት እንደምትሆን ግን አታውቀው። የመጣብኝ መንፈስ ግን አቅጣጫ ያሳይሃል። የመጣብኝ የእግዚአብሔር ኃይል ግን መንገድ ያሳይሃል። አሜን ይሁንልህ። እነዚህ ጠቢባንም ንጉሥ እንዳዘዛቸው ቀጥታ ወደ ቤተል ከተማ ይሄዳሉ። ኮከቡ ይመራቸው ነበር ይላል። ሄዱም ደረሱ። ኮከቡ በቆመበት ቆሙ። በቤቱ ጣራ ዝቅ ብሎ ሲያዩ በእናቱ እቅፍ ተኝቶ እንደ ሕፃን ልጅ የሚያለቅስ ልጅ ያዩ። መጽሐፍ እንዲህ ይላል፣ ገቡ ተንበረከኩ ይላል። እነዚህ ጠቢባን የተላኩበት የንጉሱን መልእክት ይዘው ነው የሄዱት እና ተንበረከኩለት ይላል። ሳጥናቸውንም ከፈቱ ይላል። ወርቁን አወጡ፣ ዕጣኑን አወጡ፣ ከርቤውንም ምን አደረጉ ይላል አወጡ። የክብር ceremony ያደረጉ። በዛው ቀን ማታ ተመልሰው አልሄዱም። በገቡበት በዛው አረፉ፣ ተኙ። ሌሊት ላይ እግዚአብሔር መልአክ ላክባቸው። ንጉሥ ለአንድ ጉዳይ ልኳቸዋል አለ። የመጡት በመልካም ነገር ነው የመጡት። ንጉሥ ለመልካም ነገር ይላካቸው መሰላቸው። ስለዚህ የሰማይ አምላክ ደግሞ ወደ እነሱ መልአክ ላከ። ይሄ መልአክ የመጣው አንድ ነገር guide ያደረጋቸው፣ በመጣችሁበት መንገድ እንዳትመለሱ አላቸው። ለምን ስሉ የመጣችሁበትን አመጣጥ ንጉሥ የላካችሁ ለመልካም ነገር አይደለም አለ። ብላቴናውን ይፈልጋል። ምን ሊያደርገው? ሊገለው ይፈልጋል። ስለዚህ በሌላ መንገድ ወደ ሀገራችሁ ተመለሱ አላቸው። የሄዱ ሰዎች አንድ ሰው ብቻ አይደለም የሄደው፣ ለሁሉም ተመሳሳይ ህልም እንዲያዩ ነው የተደረገው። አጠገብ ያለው ጨበጣ። ዛሬ ማታ በተመሳሳይ መልኩ ሊያውኩ የተማከሩ በጸጋይ ላይ፣ በቤት ላይ፣ በትዳር ላይ፣ በኑሮይ ላይ የተማከሩ ዛሬ ማታ ተመሳሳይ ህልም ያልማሉ። እግዚአብሔር ያስጠነቅቃቸዋል። ቀኝን ከፍ አድርግና እግዚአብሔር ያስጠነቅቃቸዋል በልልኝ እባክህ። ስላንተ የሚሟገትልኝ ዘመድ አይደለም። ዛሬ እግዚአብሔር ያስጠነቅቃቸዋል። ቀኝ እጅን ከፍ አድርግና ዛሬ በል እባክህን እግዚአብሔር ሟርተኞችን ያስጠነቅቃቸዋል። ጩሁና አሜን ይሁንልህ። ሁሉም ተመሳሳይ ድምፅ ነው የሰሙት እና ማልደው ተነሱና ንጉሥ በጠራቸውና በላካቸው መንገድ አልሄዱም። ቀጥታ በሌላ መንገድ ወደ ሰፈራቸው ሄዱ። ሲጠብቃቸው በአንደኛው ቀን የሉ፣ ሲጠብቃቸው በሁለተኛው ቀን የሉ፣ ሲጠብቃቸው በሶስተኛው ቀን የሉ። ንጉሥም ይላል ጥበበኞች እንደተሳለቁበት ባወቀ ጊዜ ምን ሆነ ይላል? ተቆጣ ይላል። ስለዚህ አንድ ነገር ማድረግ ፈለገ። በቤተል ከተማ ላይ በ2 ዓመትና ከ2 ዓመት በታች በነበሩ ወንዶች ላይ አንድ የፍርድ ውሳኔ ወጣ። ምን እንዲደረግ? እንዲገደሉ። ስለዚህ የተወለደው ንጉሥ ከነዚህ ሕፃናት መካከል ምኑ ይሆናል ተብሎ አንዱ ይሆናል ተብሎ ስለታሰበ አጠገብ ያለው ጨበጣ የወጣው አዋጅ በሉ እባካችሁ አያገኝህም። የሰማኸው ቃል የተነገረልህ ቃል ቅጥር ይሆንልሃል። Somebody ጩና አሜን በለኝ። አንተ እግዚአብሔር ሲቀባ የሚበላ ቅባት አይሰጥህም። የሚመታ ቅባት አይሰጥህም። የሚመታ የ Christ life አይሰጥህም። ቀኛችሁን ከፍ አድርጉና ዛሬ አመልጣለሁ በሉ እባካችሁ። እግዚአብሔር በሉ እባካችሁ ጥበበኞችን በጥበብ መንገድ ይልካቸዋል። እኔን ደግሞ በሉ እባካችሁ በጥበብ ይሰውረኛል። አንዳንዶቻችሁ አይገባችሁም። ነገ ግን ከሚመጣው ጨለማ ታመልጣለህ። እንዴት እንደምታመልጥ ልንገርህ። ጠላት መክሮ ወጥቷል። አምላክ እግዚአብሔር ግን የእሳት ቅጥር ይሆንልሃል። አጠገቢ ጋር ያለውን ጨበጥ አድርግ። ጌታ ምስክሬ ነው። ነገ መጥቶ የሚመሰክር ሰው አለ። የወጣውን አዋጅ እግዚአብሔር pause ያደርግልሃል። ታምናለህ? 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 ይሄ ምሽት ጨርሶ ሳይነጋ ታምራት ይሆንልሃል። ታምናለህ? የወጣው የሞት አዋጅ በሕይወት ተቀየረልህ። ታምናለህ? የተጻፈብህ ተቀደደ። ታምናለሽ? ሰዎች ስለ አንቺ ያሉት አዋጅ ተገለበጠ። ታምናለህ? የተዘጋ በር አውቆ ተከፈተ። አማሶ ፓራዴስ ሪሶ ብራዳ ጌታ ምስክሬ ነው። ገዳዩ እያለ አንተን እግዚአብሔር ያስነሳሃል። በጋራ በአስገራሚ dimension እግዚአብሔር ያስነሳሃል። እንዴት እንደምትነሳ አታውቅም። በሚገለብጥ grace ትነሳለህ። እነሱ ቤት አለ እንዴ ፓስተር አለ እንዴ ነቢይ አለ እንዴ እስኪባል ድረስ ልናጠፋ ተሞክረን ነበር፣ ግን አልተሳካልንም። Hello፣ ሊያጠፉ የተማከሩ ነገ በአደባባይ ቆሞ ስላንተ ይመሰክራሉ። ባስ ዊዳኖ ፓርካዴሳ የወጣ አዋጅ አለ፣ ዛሬ ታመልጣለህ። ድምፅ ነው የሚሰማው። የወጣ አዋጅ አለ፣ አዋጁ በአዋጅ ይገለበጣል። እነግራለሁ brother፣ ከሰዓት በኋላ happen የሚሆን ታሪክ አለ። አዋጁ ግን በአደባባይ እየታየ ይገለበጣል። ሲታርካዴሳዲያ አዲሹብራዲያኖባ ኤማሮሶ ፖሮደናይ ጸጋይም ሰላምም ጤናህም በጠላት እጅ አይመታ። አጠገብህ ያለውን ጨበጥ አድርግና ዛሬ ታመልጣለህ በለው እባክህ። በምልክት የመጣብኝ ጠላት በሉ እባካችሁ እግዚአብሔር በጥበብ ይመልሰዋል በሉ። የመጣብህ አዋጅ በሉ እባካችሁ እግዚአብሔር በጥንቃቄ ይመልሰዋል በሉ እባክህ። እያስጠነቀቀው ሃሌሉያ። ይኸውና ከ2 ሳምንት ከአንድ ሳምንት በኋላ በቢሮ የሚሰሩ ሰዎች በአንቺ ላይ ይሄን አቅጄ ነበር ትቼዋለሁ የሚሉ ሰዎችን ትሰሚያለሽ። እንዲህ ነበር ሐሳቤ ግን አልሆነልኝም፣ I'm sorry ይለሃሉ። ተይ ቀኝ እጅን ከፍ አድርግና ጠላቴ በል እባክህን አምላኬ ስላስጠነቀቀው ሳይነካኝ ይመለሳል፣ ሳይዳፈረኝ ይመለሳል፣ ሳይነካኝ ይመለሳል። ምን አይነት ጴንጤ ነው ያለው እዚህ ጉባኤ? የብዙዎቻችሁ መልእክት ነው። ብዙዎቻችሁ ሊነካ የሚችል መልእክት ነው። የተቀነባበረ ፕሮግራም አለ። ዛሬ ግን ታመልጣለህ። እንዴት እንደምትሆን ነው የምነግርህ። ጌታ ምስክሬ ነው የምልህ። ዛሬ ማታ አምልጠህ ታድራለህ። ነገ ማለዳ ወደ ተባለልህ position ትመጣለህ። ማክሰኞ በሚባልበት ቀን ላይ ለከተማ ሁሉ ሰበር ዜና ትሆናለህ። ሮብ በሚባልበት ቀን እግዚአብሔር የጠላትን መርዶ ያሰማሃል። አሳልኪዶናይ ጉባኤ ውስጥ ነው የሚያያት አንድ ሴት በጠላት የተከበበ አዋጅ አይባታለሁ፣ ይታወጅባታል። የኔ ጌታ ይሄ ምሽት ሳይነጋ አዋጁን ገልብጬዋለሁ ይለኛል። Jesus name ዚላ ሳካቴራዳ ቀኛችሁን ከፍ አድርጉ። አዋጅ እየተገለበጠ ነው በሉ። በግራ በኩል ያለው አዋጅ እየተገለበጠ ነው። በቀኝ በኩል ያለው አዋጅ እየተገለበጠ ነው። ከኋላ የሚመጣው የአዋጅ ሰረገላ እየተገለበጠ ነው። ከፊት የነበረው ጨለማ እየሸሸ ነው። እኔ ግን በሉ እባካችሁ እግዚአብሔር ስለሚዋጋልኝ እኔ አልናወጥም፣ እኔ አልሸበርም፣ እኔ ግራ አይገባኝም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሃሌሉያ ሃሌሉያ፣ my God ሃሌሉያ። ለብዙዎቻችሁ ማዕበሉ መረማመጃ ይሆንላችሁ። ያልኝ እስቲ እጅ እኮ የተባረከ ነው። አጠገባችሁ ጋር ያለው ነካ አድርጉ። ዛሬ ማታ እራት ባትበላ እንኳን ስለ ዛሬ ማታ የሚያሳስብ ነገር እንኳን ባይኖር በሉ ዛሬ በመዝሙር ታድራለህ በሉ፣ በአምልኮ ታድራለህ፣ በመገኘቱ መንፈስ ትባረካለህ። አሜን ነው ወይ? እምቢ ብዬ ጠላቴን አልሰማም፣ የጠራኝ ኢየሱስ ልስማ። ገና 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 ለሚሰማው ወንጌሉ ዜናው ይሰማ። ተራመድ በችግሬ ላይ፣ ተራመድ ባስጨነቀኝ ላይ፣ ተራመድ ባስለቀሰኝ ላይ፣ ጌታን አንተ ኤልሻዳይ። አጠገብ ጋር ያለውን እቅፍ አድርገው ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ መቼ ልረሳው ነው የኔ ወዳጅ አባቴ ሆነ ስንቱን አልፌያለሁ በሱ ብርታት በጀርባው አዝሎኝ አሁንም ታማኝ ነው የኔ ኢየሱስ። አሜን ነው፣ አሜን ነው። ለጠበቁት ጌታ ድንገት ይመጣል፣ ድንገት ይመጣል፣ ድንገት ይመጣል። ሁሉን ያደርጋል። ለጠበቁት ጌታ አሁን ይመጣል፣ አሁን ይመጣል። እሰይ አሁን ይመጣል። ሁሉን ያደርጋል። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ። መቼ ልረሳለው የኔ ወዳጅ አባቴ ሆነ ስንቱን አልፌያለሁ በሱ ብርታት በጀርባው አዝሎኝ። አሁንም ታማኝ ነው የኔ ጌታ ፈጥኖ ይረዳል። ለጠበቁት ጌታ ድንገት ይመጣል፣ ድንገት ይመጣል። እሰይ ድንገት ይመጣል። አሜን አሜን። ሁሉን ያደርጋል። ለጠበቁት ጌታ አሁን ይመጣል፣ አሁን ይመጣል። እሰይ አሁን ይመጣል። ሃሌሉያ። ሁሉን ያደርጋል። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ። መቼ ሳይ ነው የኔ ወዳጅ አባቴ ሆነ ስንቱን አልፌያለሁ በሱ ብርታት። አሜን አሜን። አሁንም ታማኝ ነው የኔ ጀግና አረጋኒ ተርፌና ሱፓራዴ አለ በውስጤ ሰላም በዝቶልኛል፣ አለ በላዬ ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁህ፣ አለ በቤቴ ሕይወቴ አጣፈጠ፣ አለ በውስጤ ሰላም በዝቶልኛል፣ አለ በላዬ ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁህ፣ አለ በቤቴ። አሜን ይሁን አሜን። መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ፣ ጉልበታዬ፣ አማላጄ፣ ነዳጄ፣ አቅማዬ፣ ጓደኛዬ፣ መጽናኛዬ። እርግጠኛ ነኝ ዛሬ ማታ ጠላት እያለቀሰ አንተ ትስቃለህ። እንዴት እንዳኖረኝ አላውቅም ሳኖረኝ እግዚአብሔር፣ እንዴት እንዳቆመኝ አላውቅም ሳቆመኝ እግዚአብሔር። ተስፋ እርሱ ነው ለኔ፣ ተስፋ እርሱ ነው፣ ተስፋ እርሱ ነው ለኔ፣ አላውቅም ሌላ እኔ። ተስፋ እርሱ ነው ለኔ፣ ተስፋ እርሱ ነው፣ ተስፋ እርሱ ነው። አለ ንጉሱ። በጭብጨባ ቁጭ በሉ። እንዴት አልፈዋለሁ? ራፓያ ሪፓራዴ ሳካቴ ቀኛችሁን ከፍ አድርጉና አልፌያለሁ በሉ እባካችሁ። ኤራሱ ብሬሻ አይክላፎና ስማንዳዲ አጠገቢ ጋር ያለውን ዛሬ አልፈሃል፣ ትናንትናም አልፈሃል፣ ነገም ታልፋለህ። በሚቀጥለው ዘመን ሁሉ በክብር ታልፋለህ። አማኝ ካለ ጮሆ አሜን ይበለኝ። እንደ እናትም ሆነ ከእናትም በላይ አሜን አሜን ብዙ አድርጎልኛል ኢየሱስ ኤልሻዳይ። እንደ አባትም ሆነ ከአባትም በላይ አሜን አሜን ብዙ አድርጎልኛል ኢየሱስ። እንዴት አልፈዋለሁ ያልኩትን ያንን ቀን አንተ ቀናቱን ካንገቴ ካለፈ ያ ዘመን። አላውቅም። ጌታ ምስክሬ ነው። እጄንም እግሬንም ተመሳሳይ በሆነ ሰውነትን vibrate እያደረገ ያለ ኃይል ያለው ዛሬ ማታ በቤታችሁ ላይ አስደንጋጭ ነገር ይሆናል። ጠላቶቻችሁን የሚያስደነግጥ እናንተን ግን የሚያጽናናችሁ ታምራት ይሆናል። ሃሌሉያ። ተነስልኝ። Right now. ቀኔ ነው፣ ቀኔ ነው፣ ቀኔ ነው። ሃሌሉያ። ኦራካቴናስ ቀኝ እጅን ከፍ አድርግና ቀኔ ነው፣ ቀኔ ነው። መንፈስ ዓለም ላይ እንደ ግለዴር ያለ ትልቅ ዶዘር ከፊታችሁ ጨለማን እየጠረገው ነው። አንተ ቸርነት የተደረገልኝ ሰው ነህ።
አሜን አሜን
ሃሌሉያ።
አሜን
ራሴ ፓለው
አሜን
የጣላችሁትን መዝሙር ዛሬ ታነሱታላችሁ። የጣላችሁትን የትንቢት አገልግሎት ዛሬ ታነሳላችሁ። የጣላችሁትን የትላንትናውን ክብር ዛሬ ታነሱታላችሁ። እግዚአብሔር እንዳለ አትቀደምም አለኝ፣ ትቀድማለህ።
አሜን አሜን አሜን።
ሁሌ እንዲህ ትላለህ፣ እኔ ለሰው ክፋት አላስብም ትላለህ። በባህሪ ለማንም ሰው መልካም መሆን የምትፈልግ ሰው ነህ። ብዙ ነገርህን ግን ጠላት ማበላሸት ይፈልጋል። አገር ተሻግሮ የመጣ ጨለማ ዙሪያዬን እንደ አጥር ታጥሮ አያለሁ። የጌታ መንፈስ እንዲህ አለኝ፣ አልጥልህም፣ ቀኝ እጅህን ይዣለሁና ተራራውን ሜዳ አደርግልሃለሁ።
አሜን። አሜን። ሃሌሉያ ሃሌሉያ። ክብር ለስሙ ይሁን።
ስላንተ በጣም የምትጸልይ ሴት አለች። ቲካስቶልፓ
ሃሌሉያ። አሜን
በናሳፕራዳ የጉልበቴን ዘር መቃብርና ሞት አይበላውም አለኝ ጌታ።
አሜን። ሃሌሉያ።
ጂሳልቤልኮ እግዚአብሔር እንዳለ የጠላትን አጀንዳ ዛሬ ቀድጄዋለሁ አለ።
አሜን አሜን
አንድ በህይወት የሚታገለው ነገር ልንገርህ። በአንድ ቦታ ላይ የምትሞክራቸው ነገር ጠላት fail ማድረግ ይፈልጋል። የሚታገለው fight የሚያደርግ power አለው። የጌታ መንፈስ እንዳለ እኔ በአንተ የሚታይበት ዓመት ቢባል ይሄ ነው አለኝ ጌታ።
አሜን አሜን። ክብር ለስምህ ይሁን ጌታ።
አንተ ሰው ጌታ ምስክሬ ነው።
አሜን
ከእጅ ጋር ሁለት እጅ ሆኖ የተቀመጠ እጅ ያለው አንዱ የጸሎት እጅ ነው፣ የምትጸልይልኝ ሴት አለች። ሌላኛው እግዚአብሔር የገባውልኝ የኪዳን እጅ ነው ይልሃል ጌታ።
አሜን
አላሳፍርህም አለኝ ጌታ።
አሜን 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 አሜን
አላዋርድህም፣ አልጥልህም። ቀኜ ትደግፋለች። ኢሳይያስ 45 ላይ ቀኝ እጁን ለያዝኩት ለቂሮስ ይላል። ተራራውን በፊቱ ምን አደርጋለሁ? ሜዳ አደርጋለሁ፣ ደልዳላ ሜዳ። የናሱን ደጅ እሰብርለታለሁ፣ የብረቱን መወርወሪያ ይቆራርጥለታል።
አሜን። ሃሌሉያ ሃሌሉያ።
ቼላስ የእግዚአብሔር ኃይል ባንተ ላይ ይሆን።
አሜን አሜን አሜን።
ከቤትህ መልእክት ልንገርህ፣ ሴት ዘማሪ ትወጣለች፣
ሃሌሉያ። አሜን
ገራሚ ሰባኪ ከቤት ይወጣል።
አሜን። ሃሌሉያ። ክብር ለስምህ ይሁን የኔ ጌታ።
የአባቴን ቤት ዘር የአባቴን ቤት ዘር የተበቀለውን የሚበቀሉ ዘሮች ካንተ ይወጣሉ።
አሜን። ሃሌሉያ።
የሚያምን ጴንጤ ጮኾ አሜን ይበለኝ።
አሜን።
ኢየሱስ አሜን
ሃሌሉያ።
ሆነልኝ በይ።
አሜን።
አሜን።
የአንቺ ዘመን
ዋይ ኢየሱስ
ሁል ጊዜ ኢየሱስ አለ ከኔ ጋር ነው የምትይው።
እውነት ነው። አለ ከኔ ጋር አለ።
ችግር የማይበግርሽ፣ ማጣት የማይበግርሽ፣ በዙሪያ የነበረ ሰው matter የሚያደርገው ነገር አንቺ matter ማታደርግ
አሜን። አያረገኝም። አሜን።
ኢየሱስ አተናሸዱ ዛሬ የሆነ ነገር እየሆነ ነው። አማኝ ጩሁና የሆነ ነገር እየሆነ ነው በልልኝ። የሚሳቅብህ ዓመት አይደለም፣ ትስቃለህ።
አሜን። አሜን። አሜን።
አንተ ሰው ጌታ እኮ ነው ወደ አንተ የሚልከኝ።
አሜን።
በቃ ጨርሻለሁ ብዬ ስመለስ እየላከኝ ነው።
አሜን። አሜን። ሃሌሉያ።
የቀረ ውጊያ አለ፣ እኔ ጨርሼ እዋጋልሃለሁ አለኝ።
አሜን። ሃሌሉያ። አሜን።
አንተ በምትሰራበት ቦታ ላይ እንዲህ እያሉ የሚያዩ ሰዎች አሉ።
አሜን።
ጌታ እንዲህ አለኝ፣ ጉባኤያቸውን እበትናለሁ አለ።
አሜን።
ተፈጸመ።
አሜን።
ይሄ ዓመት ቁጭ በል
አሜን። አሜን።
ጮክ አሉ ሰዎች።
ክብር ይገባሃል አንተ።
እግዚአብሔር ያያል ያያል፣ የልብን ይረዳል፣ እንባን ያብሳል፣ ሰው አይረሳም ጌታ ያስታውሳል። እግዚአብሔር ያያል ያያል፣ የልብን ይረዳል፣ እንባን ያብሳል፣ ሰው አይረሳም ጌታ ያስታውሳል። ምን አየሁ መሰለሽ? የጀመርሽው ስራ ቢሆን እንዳይሳካልሽ የተሰራ የመንፈስ አሰራር ያለ ትሰሪያለሽ፣ ግን ይበላሽብሻል። ኪሳራ ብቻ ነው የሚያየው።
እውነት ነው።
ታምኛለሽ? ሶፍቱ በእጅሽ ነው። ወርውሪ ወደዚህ። አንዲት ሴት አለች፣ ስምሽን ጠንቋይ ቤት ትዛ ያለች፣ የተደገመው በቡና ነው።
ልክ ነው። አይሸጠኝም፣ ስራ የለኝም።
ዛሬ በሏት፣ ሰይኦን ዛሬ በሏት፣ የምትጀምሪው የምትነኪው ነገር ሁሉ ይባረክልሻል።
አሜን።
ድግምቱ ፈርሷል በሉ ባካችሁ።
አሜን።
ምን እንደማይ ታውቃለች? አሁንም ነው መገለጥ የሚያየው።
አሜን።
አንቺን ባለ ዕዳ ማድረግ የሚፈልግ መንፈስ አለ። ከዚህም ከዛ እግዚአብሔር እንዳለ አንቺ 10 ሳንቲም ባለ ዕዳ አትሆኝም።
አሜን።
እኔ እግዚአብሔር የተዘጋውን በር እከፍትልሻለሁ።
አሜን። አሜን።
የኛውን ጎንሽን ያዥ፣ ወደዛኛው ሁለቱንም ሶስት ጊዜ በጅንጅብል በቡና በምግብ አንድ ላይ ታስሮ የተደገመ ድግምት አለ። ይሄ ዓመት ላይ አይደለም፣ 2013 የ2012 መጨረሻ የ2013 መግቢያ ጀምሮ ሲሰራ የቆየ አንዳንዴ ከማትጠብቂበት ጤናሽን የሚፈልግ መንፈስ አለ።
ትክክል ነው።
አእምሮሽን challenge ያደርጋል፣ ጤናሽን challenge ያደርጋል። ብትታከሚ እንዲህ ነው የሚባል በሽታ የሌለ ነው። አዋጅ ሆኖ የተቀመጠ ጌታ እንዲህ ነው የምልህ፣ ያንቺን በር ይከፍታለሁ፣ ያስሟረተችውን ሴት በር ዘግቼዋለሁ አለ ጌታ። የእሷን እዘጋለሁ፣ ያንቺን እከፍታለሁ አለ። ተፈጸመ። ያቀችው ያንቺ ዲቦራ ናት።
አሜን። ዲቦራ ናት።
ጌታ እንዲህ አለ፣ ዘንግ ይዘረጋላታል፣ ነገስታት ሁሉ ዘንግ ይዘረጋል።
አሜን። አሜን።
እንደ አስቴር ትከብራለች አለ።
አሜን።
እንደ ዲቦራ ደግሞ በትውልድ ሁሉ ዘንድ የምትታይ ትሆናለች አለ። አትደበቅም አለ። By the way የአባትሽ ቤትን እርግማን የምትሰብር ነቢይ ይችላል።
ሰዓት ይሆንለት።
ጨርሻለሁ። ቀኛችሁን ከፍ አድርጉና አዋጁ እየተገለበጠ ነው በሉ። ተነሽ። እኔ የሚሞት ሳልሆን የሚኖር ነኝ። ኪዳን አለኝ። በቀላሉ አልሞትም። የተሰራብኝ አዋጅ ተገለበጠ። መገለጥም እያየው ነው፣ ድምፅም እየሰማው ነው። By the way አሁን ያለሽበት ሰዓት ላይ ፍርሃት ፍርሃት እንዲልሽ ሰልፋ ያለው ሰው ይተኛል አይደል ሌሊት ላይ። አንቺ ግን እንዳትተኝ መቋቋም የሚፈልግ መንፈስ ያለው እውነት። አንድ መልእክት ልንገርሽ፣ በእባብ መርዝና በቆዳው የሚደገም ድግምት አያገኝሽም። ጌታ እንድ ብለኝ ንገራት አለኝ። አዋጁ ተገልብጧል አለኝ። ሰው ምግብ እየበላ ሲስማማ፣ አንቺ ግን እንዳይስማማሽ ልብሽ ላይ የሚያቀር መንፈስ አለ። ጨለማ መጥቶ ሸፍኖሻል። 7 ቀን ብቻ ጠብቂ። ከ7 ቀን በኋላ የከበበሽ ኃይል ሁሉ ይወድቃል። አንድ ሴት አለች የምትኖሪበት አካባቢ ከዛሬ ነገ ታማ ትወድቃለች ወይ ሞታ ትወድቃለች ይሉልሽ። የጌታ መንፈስ እንዲህ አለ፣ አዋጁ እያለ አሳልፍሻለሁ። 7 ቀን ቁጠሪ። ከዛሬ ማታ ጀምሮ አንድ ብለሽ ቁጠሪ። ከ7 ቀን በኋላ ሰፈርሽ ላይ የሚበሳጭ መንፈስ አለ። መጀመሪያ ጠዋት እየተነሳሽ ሰላም የምትልሽ ሰላምታዋን ታቆማለች። ጨርሻለሁ። አብዛኛዎቻችሁ ጠላቶቻችሁ የሚያበሳጭ ክዳን ይከባቸዋል። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ። እግዚአብሔር እንዳለኝ የተረሳሽ እየመሰለሽ የተተውሽ እየመሰለሽ በትውልድ ሁሉ ዘንድ ሞገስ ይሆንልሻል አለ። Challenge የሚያደርግሽ ኃይል ተከለከለ።
አሜን።
ከእናትሽ ዘር የሚለቀቅ ቀስት ተሰበረ።
አሜን።
ከማንም አንሰሽ መኖር አትፈልጊም። የማንንም እጅ ማየት አትፈልጊም። ግን ሁል ጊዜ ጠላት በእጅሽ ያለው በአንቺ ዘንድ ያለው ጠላት ማሳጣት ይፈልጋል። ሰላም ቢሆን እረፍት ቢሆን ስኬት ቢባል ማሳጣት ይፈልጋል። እግዚአብሔር እንዳለ ይሄንን ዓመት ደግሞ የምታጭበት ጊዜ ሳይሆን የምርኮ ዓመት ይሆንልሻል።
አሜን።
ጌታ እንዳለ ማንንም አላይም እንዳልሽ ማንንም አላሳይሽም አለኝ ጌታ።
አሜን።
እኔ ምንጭ ከፍተልሻለሁ አለኝ።
አሜን።
ሁል ጊዜ የምትወራረጀው እኔ በዘመድም አልመካም በማንም አልመካም ነው የምትይው። እግዚአብሔር እንዳለኝ እኔን ተስፋ እንዳደረግሽ እኔም ደግሞ ክዳን ገብቼልሻለሁ አለኝ።
አሜን።
አልተውሽም፣ እጅሽን ይዤዋለሁ አለኝ።
አሜን።
አማኝ ካለ ቀኝ እጁን ከፍ አድርጎ አሜን ይበል።
አሜን።
ተስፋን የሰጠ እርሱ የታመነ ነው በሉ ባካችሁ። እኔ ተስፋ አለኝ በሉ ባካችሁ። ተሰልዬ ይቀመጣለሁ። ተፈጸመልሽ። አጠገባችሁ ጋር ነው ተፈጸመ በሉ። ተፈጸመ በሉ። ተፈጸመ በይ። ተፈጸመ በል። ዛሬ የሆነ ነገር ይሆንልሃል። ተፈጸመ በል። አላለቅስም በል።
አላለቅስም። እግዚአብሔር ሰው ሆኖልኛል እኮ፣ ተናግሬ ሆኖልኛል።
አሜን።
ባዶ ብቻ የሆኜ ኢየሱስ አየኝ፣ አየኝ፣ ልጅነቴን አየኝ።
እንዲህ አይነት ምላሽ ያላችሁ ጴንጤዎች ብዙ ጩሁና አሜን ይበል።
ወይ ሆኖልኛል። እንደ እኔ ሳይሆን እንደ ራሱ ያርግላችሁ፣ ኢየሱስ ያርግላችሁ። የኔ ፊት ላይ የሆነ ነገር ከሆነ አሳየኝም ወይ ሆኖልኛል።
አሜን።
ኢየሱስ አየኝ። ምን ብዬ ልናገር? አንደበት አለኝም። አየኝ ኢየሱስ። አስቸግሬ ነበር እኮ ቢሮ ላገብቼ የእግዚአብሔር ሰው ሲመጣ እዚህ church እንደዚህ ብዬ ነው የመጣሁት። የሚሞትበትን የሚነግር ነቢይ ወይ ትኖሪያለሽ የሚል ወይ ትሞቻለሽ የሚል እንደዛ ብዬ በመጣ በመጀመሪያ አገኘኝ። የዛሬ 15 ዓርብ ዕለት ነው። ልክ እንደመጣሁ ተናገርከኝና ልታነቁላ ነበረ። ማታ ቤት መጨረሻ ነው ስለመጀመሪያ አደረገኝ። ኢየሱስ ይባረክ።
እጃችሁን ከፍ አድርጉና አዋጁ ተገለበጠ በሉ።
እኮ ልጅነትን ተሸክሜ ያለ ጌታ አልሆንም ብዬ ያላየኝ ፊት የለም፣ ያልደበደበኝ ፊት የለም።
ያላንተ እንዴት መኖር ይቻላል? ያላንተ እንዴት መኖር ይቻላል? እጄን በእጅ ይዘህ አሳልፈኝ፣ በጸጋ ደግፈህ አሻግረኝ። አንተ የእግዚአብሔር ልጅ የናዝሬቱ ኢየሱስ፣ አንተ እኮ ክብሬ ነህ፣ አንተ ሞገሴ ነህ፣ አንተ የእግዚአብሔር ልጅ የናዝሬቱ ኢየሱስ፣ አንተ እኮ ክብሬ ነህ፣ አንተ ሞገሴ ነህ። ባንተ ተደግፌ ሁሉንም አልፋለሁ፣ የጠላትን ድንበር በአንተ ይረግጣል። ያላንተ እንዴት መኖር ይቻላል? ያላንተ እንዴት መውጣት ይቻላል? ያላንተ እንዴት መግባት ይቻላል? ያላንተ እንዴት መኖር ይቻላል? እጄን በእጅ ይዘህ አሳልፈኝ፣ በጸጋ ደግፈህ አሻግረኝ። እጄን በእጅ ይዘህ አሳልፈኝ። እግዚአብሔር እንዳለ ላልጥልሽ ይዣለሁና እረዳሻለሁ አለኝ።
እሱ ብቻ ነው ማየው፣ ሰው የለኝም፣ ሰው የለኝም። ኢየሱስ ግን ከልጅነቴ
እንዴት አልፈዋለሁ ያልኩትን ያንን ቀን አሜን አሜን። አቼራ ፓቶፋዲያ ለዚህች እህት የሆነላት መልካም ነገር በእናንተ ቤት ላይ ሆነ።
እግዚአብሔር እንዲህ አለ፣ አይዞህ ባይ በሌለበት የሚል በሌለበት እኔ እናትም አባትሽም ነኝ አለ ጌታ።
ወይ አሜን አሜን። ልክ እኮ ነው። አሜን አሜን አሜን። አባቴ እኮ ነው ያሳደገኝ ያጣለኝ አንድ ነገር የሌለኝ።
Accept የምታደርጉ ጩሁና አንዴ አሜን ይሆን። እጅሽን አምጪ ልጸልይልሽ።
አሜን ወይ አሜን። ይቺን ቀን ነበረ እኮ የምናፍቀው።
የመረረሽ ያ ሌሊት አበቃ።
በኢየሱስ በቃ
ሌሊት እንቅልፍ ያጣሽበት ሰዓት በቃ።
የለኝም እኮ እግዚአብሔር ሰው እንቅልፍ ናፍቀኛል። እኔ እኮ 19 ዓመቴ ነው፣ ግን ችግሬ 19 ዓመት አይደለም። የእግዚአብሔር ሰው ከልጅነት ጀምሮ ግን አንድ ጥፋት አልሰራሁም።
እጅሽን አንቺ። ታሪክ ይቀየርልሻል።
ያለፍኩበት ሁሉ ይጨልምብኛል።
እኔ የማይልሽ ትልቅ አዲስ መልካም ዘመን ነው።
አሜን በኢየሱስ አሜን።
ዓይንሽን ጨፍኝ። ቀኛችሁን ስጡኝ። ዛሬ ቀኔ ነው በሉ ባካችሁ። የማይጥልህ ጌታ ካንተ ጋር አለ። ተነሳ።
ወይ ኢየሱስ
በሰው እጅ የተቀነባበረ አዋጅ ሁሉ ተገለበጠ።
አሜን።
አንድም ቀን የሰው ወስዳለሁ ብለህ አታስብም። ሰውም ያንተን እንዲነካ አትፈልግም። ግን ሰው ያንተን ነገር ለማበላሸት ሲሯሯጥ አየሁ። አንድ የተዘጋ በር አየሁ። የጌታ መንፈስ እንዲህ አለ፣ ከ27 ቀን በኋላ የሚከፈት በር አለ አለኝ።
አሜን።
ይደክማለሁ ግን የለም ትላለህ። ይደክማለሁ ግን የለም ትላለህ። እግዚአብሔር እንዳለኝ ይሄ ሰይጣን አይደለም አሁን የሚከፍትልህ፣ ሰይጣንም አይደለም ሮቦትን ይከፍትልሃል። ጠላትን ሊዘጋ የማይችለው ምንጭ ይከፍትልሃል አለኝ። ተፈጸመ። ተነሽና አይስቁብኝም፣ ድገሚ፣ አይስቁብኝም።
አይስቁብኝም።
አንቺን ለሰው መልካም ማድረግ ትፈልጊያለሽ፣ ወዳጆችሽ ግን መልካም አያደርጉልሽ። Please አንቺ ከነሱ ጋር እንዲህ ቁጭ ብለሽ ካወራሽ በኋላ ስትሄጂ ከአንቺ በኋላ ያወሩሽ። ሁል ጊዜ በሰው ትጎጃለሽ። ሰውን መጉዳት፣ እኔ ሰውን መጉዳት አልፈልግም፣ ግን ሰው ይጎዳኛል ትያለሽ። የሰው ምላስ ምን እንዳመጣብሽ ልንገርሽ። ይሳካልኛል የምትይው ነገር ሁሉ fail ሲያደርግብሻል። ጌታ እንዳለ ይሄ ዓመት አለ የክብር ዓመትሽ ነው። ለአንቺ ለጻድቅ ሰው ነገ መልካም ይሆንልሻል አለ። መች ነው ቀኔ? መች ነው ቀኔ? መች ነው ቀኔ ትያለሽ። እግዚአብሔር እንዳለ ነገ መልካም ይሆንልሻል። ተፈጸመ ሆነልሽ የሚል አሜን ይበል። እስቃለሁ በል ተነስና።
እስቃለሁ።
አንተ ከተማሩት መካከል የተማርክ ሰው ግን የጌታ መንፈስ እንዲህ አለኝ፣ ለአንተ እውቅና መማር ሳይሆን እኔ እግዚአብሔር ይሆንልሃል።
አሜን።
ሰው ካለው ነገር እየሰበሰበ ይበልጣል። ለአንተ ግን እግዚአብሔር እንዲህ አለኝ፣ ምንጭ ነኝ አለ።
አሜን።
በትምህርት ብትሆን በኑሮ ብትሆን የሚቀጥለው ዘመን ላይ successful የምትሆን አንድም ነገር የሚጎል ነገር ስለማይኖር ተአምራትን አጠግባለሁ አለኝ።
አሜን። ኢየሱስ ጌታ።
አየር ላይ
አሜን።
በል
አሜን።
ተፈጸመ በል።
ተፈጸመ።
የእግዚአብሔር የ kingdom ኡ ግዛት ስለሆነ ተፈጸመ በል።
ተፈጸመ።
የጌታ መንፈስ እንዳለ ሞክረህ ያጣኸው ነገር አሁን ይሆንልሃል አለኝ።
አሜን።
ምን እንደማይታውቃለህ ትጥራለህ፣ ግን እንዳይሳካልህ የሚከለክል መንፈስ አለ። እውነት በእጅ ላይ የሚያየው ሶስት ቁልፍ ነው። መርጠህ የምትገባበት ሰዓት ደረሰ። ጨርሻለሁ።
አሜን።
አጠገባችሁ ያለው እቅፍ አድርጉና ተሳክቶልሃል በሉ። ጎትቶኝ ነው ተብዬ እግዚአብሔር ሰው ያለ እጆቻችሁ ወደዚህ ዞር። እኔ ዕጣ ሲወጣልህ አየሁ። ጌታ እንዳለ ባለ ዕዳ አትሆንም አለ። ባለ ዕዳ አትሆንም አለ። የሰው ነገር እኔ ጋር አይቀመጥ ትላለህ ሁል ጊዜ። አጥቼ መቀመጥ አልፈልግም ትላለህ። ምን እንደማይታውቃለህ አንድ ሰሞን ላይ ከእጅ ሁሉም ነገር ሲጠፋ አየሁ። ተመልሶ በሆነ ጊዜ ሲመጣ ጌታ እንዲህ ነው የሚለኝ፣ ምርኮህን እመልስልሃለሁ። ይሄ ህዳር ወር ለአንተ የሳቅ ወር ይሆንልሃል። ተፈጸመ ሆነ። ቀኛችሁን ስጡኝ። ዛሬ በሉ የሰማሁት ቃል አጥፊዬን አጥፍቶታል። መልእክት ልንገርሽ እማዬ፣ የሚገርም የሚፈጥን መልአክ መጥቶ አጠገብሽ ጋር እየፈጠነ ያለ መልአክ ሊሳ ባራ እቤት ውስጥ ያላችሁ ውጭ ያላችሁ ጩሁና ዛሬ መልአክ ተልኮልኛል። አምላኬ እግዚአብሔር ምስክሬ ነው። ይሄ ዓመት ጠላት አይስቅብሽም። ውርደትሽን ለሚጠብቁ ደስታሽን ያያሉ አለኝ ጌታ። ሐዘንሽን ለሚሹ እግዚአብሔር ተአምራትን አሳያለሁ አለኝ። በአንድ ጉዳይ ትጸልያለሽ፣ ግን ያልተመለሰ ጥያቄ አለ። አዋጅ ሆኖ የተቀመጠ እግዚአብሔር እንዳለ ያንቺ አቅም አይመልሰውም፣ እኔ እግዚአብሔር ግን ሁሉን መልካም አደርገዋለሁ። አካባቢሽ ላይ የሚደገም በመቃብር አፈርና በአመድ የሚደገም ድግምት አለ። የሚደገመው ድግምት አይምሮሽን challenge ያደርጋል። እቤት ውስጥ challenge ማድረግ ይፈልጋል። የጌታ መንፈስ እንዳለ ዛሬ አዋጅን በአዋጅ የሚገለብጥ መልአክ ልኬልሻለሁ አለኝ። በጤና ትኖሪያለሽ። ትታመም ተብሎ የተቆረጠ ልብስሽን እግዚአብሔር አምላክ ከጠላት እጅ መልሻለሁ አለኝ። ተፈጸመ። አጠገባችሁ ያለው እቅፍ አድርጉና ተፈጸመ በሉ። ተፈጸመ በሉ። ተፈጸመ በሉ። ቁሚ። አይገርማችሁም? ለእሱ እንደዚህ ተነብያለሁ። አንተ ቁምሽ። እኔ በል እኔ እሷ እኔ ከዚህ በኋላ በቀደሙ ጓደኞቼ
እኔ ከዚህ በኋላ በቀደሙኝ ጓደኞቼ አልታማም።
አልታማም። ወዳጆቼ ናቸው፣ ጓደኞቼ ናቸው ባልሻቸው በእነሱ ለሆነ ጊዜ የታማሽበት ጊዜ አለ። ያወሩት ማይሆን ነገር ማይመለከትሽ የሌለሽበት ነገር አለ። አንቺ በቅንነት ትቀርቢያለሽ፣ እነሱ ያንቺን ነገር ማበላሸት ይፈልጋሉ። እውነት የሆነ ሰዓት ላይ challenge ይልሻል። እጅሽን ከፍ አድርጊ። ይቅር ብያቸዋለሁ።
ይቅር ብያቸዋለሁ።
አሁን መልካም ይሁንልኝ።
አሁን መልካም ይሆንልኛል።
አምላኬ እግዚአብሔር ምስክሬ ነው። ይሄ ዓመት ላንቺ የእረፍትና የስኬት ይሆንልሻል።
አሜን፣ ሃሌሉያ።
ካለፈው ዓመት ይልቅ ይህንን ዓመት እግዚአብሔር ያደርግልኛል ብለሽ የምትወራረጀውን እግዚአብሔር ስኬትን እሰጥሻለሁ።
አሜን።
እውነት ነው አይደል? ይሄ የጌታ መንፈስ እንዲህ አለ፣ ያጀበሽን ጨለማ በትኜዋለሁ አለ። የማንም መሳቂያ አትሆኝም። ሰልፉ አይቋቋምሽም። ከቤተሰቦችሽ መካከል የጌታ መንፈስ ነው ድምፅ የሚሰጠኝ። ከእናንተ ቤተሰብ መካከል ከተወለዱ መካከል በኩር ቅባት ተጽዕኖ ፈጣሪ የሆነ በአንቺ ላይ አርፏል ይለኛል ጌታ። ጂሳ ፓራደ እኔ እበቀላለሁ ብለሻል። እግዚአብሔር እንዳለ የበቀልን መንፈስ አስታጥቅሻለሁ አለ።
ቱራ ባባ ሼካ ቱራ ባባ።
ራፓያ ቀኛችሁ ከፍ አድርጉና የበቀሉ መንፈስ በእኔ ላይ ነው። አማንካዲ ቤና ሲክሮፓ
አከበርኩ የኔ ጌታ፣ ከበረ የኔ ጌታ።
ሪሻ ባዴና በዛሬና በነገ ውድቀትሽን ለሚሹ እግዚአብሔር ሳቅሽን ያያሉ አለኝ። ሐና እንዲህ አለች፣ አትታበዩ፣ በኩራትም አትናገሩ። እግዚአብሔር ምንድን ነው? አዋቂ ነው። የእግዚአብሔር ልቅና አዋቂነቱን የምትዘምሩ ጴንጤዎች አላችሁ እዚህ ጉባኤ። አስገርምሻለሁ አለኝ። አይስቁብሽም። ኤባኖቢታ ካማላቤንዳ ኢማስማዲያና ብራሶ ኢልታፒኖ ኮባዲያ ከጠላት እጅ እያመለጡ እየፈጠኑ ፍትልክ እያሉ የሚወጡ ሰዎች አሉ። እንደ ወታደር እየታጠቁ የሚወጡ ሰዎችን አየኋቸው። አማንጩና አሜን ይሁንልህ። ተፈጸመ። በእጅሽ ጊዜ የሄደ የቆየ መች ይሆናል ያልሽው አሁን በዚህኛው ዓመት በእጅሽ ገባ። ተፈጸመ። ጩና failure ተመታ በል።
ፔናልቲ ተመታ።
አሁን ይሳካልኛል
አሁን ይሳካልኛል።
ብለህ የምታጣው ብለህ የሚዘጋብህ አይኖርም።
አሜን።
እግዚአብሔር እንዳለ በዚህኛው ሰዓትና ደቂቃ የሚሰማው ድምፅ መንገድ በሌለበት መንገድ ይፈጥርልሃል። በዚህ ዓመት ከምታውቃቸው ሳይሆን ወዳጅ ካይደሉ ከየትኛውም ምንም አይነት ማታውቃቸው ሰዎች ወደ እርዳታ ቀኛቸውን ይሰጣል። ተፈጸመ።
አሜን።
አጠገባችሁ ያለ የምታውቁትም ሆነ የማታውቁትም ቀረብ አድርጉና እቅፍ አድርጋችሁ ቀንህ ነው፣ ቀንህ ነው፣ ቀንህ ነው። ዛሬ ማታ ነገሮችህ ወደ መልካም ነገር move ያደርጋሉ። ከክብር ወደ ክብር መለወጥ ይሆናል። ይህ ማለት ብሎ አጠገባችሁ ያለው የክርስቶስን መልክ ይዘህ ትገለጣለህ። ይህ ምሽት በልባካችሁ እውነቴን ነው። አስደንጋጭ ሰዎች አሉ እዚህ ጉባኤ ውስጥ። በእጅ የያዝከው መትረየስ የለም፣ ግን ቃል ስላለ ታስደነግጣለህ። ፌንጅ የለም፣ ግን አስደንግጠህ ትኖራለህ።
ያስደንቅሃል ጌታ። Please አና ሲላባሮ አንተ ዛሬ እግዚአብሔር የላከ እንዲህ ላሉ ወታደሮች ነው። በውስጣቸው fire ኖሮ ለሚጠብቁ ዛሬ ከኃይል ወደ ኃይል ይለወጣሉ። እንደሚያይብህ ታውቃለህ። አሁን ያለህበት የስራ ጉዳይ አይደለም አንተን የሚያስጨንቅ፣ የእግዚአብሔር ነገር በውስጥ አለ። ጌታ ጋር ታላቅ ሰባኪ ያደርጋል። 2014 ላይ revival ን ይዘው ከሚነሱ አንዱ ትሆናለህ። ጌታ እንዳለ ያወራሁን እስኪያወርስልኝ ድረስ አልተውህም፣ አልጥልህም። ጌታ እንዲህ አለ፣ ዓይንህን እከፍታለሁ፣ ጆሮህን እከፍታለሁ፣ ትሰማኛለህ አለ።
አሜን አሜን። ተቀብያለሁ።
ኤዛ ዲቫያ አንተ የምትሰራበት ቦታ ላይ እየመጣ የሚሄድ በረከት ከዚህ በኋላ አይሆንም፣ መፍሰስ ይጀምራል።
አሜን አሜን አሜን
የጠላትህን በር ይዘጋና እኔ እግዚአብሔር ያየውልህን በር እከፍትልሃለሁ።
አሜን
አንዳንዴ ምንድን ነው ብለህ በራስህ ጉዳይ ላይ የምትጠየቅባቸው ጥያቄዎችን እግዚአብሔር እንዳለ ማዕበል የሆነብህን ንፋስ ከዙሪያ ያነሳል።
አሜን አሜን።
አንድ ኃይል ግን ዛሬ ያገኛል።
I receive Jesus, my Jesus.
እጅን ስጠኝ።
ሬባ ሀዲካር ዶምባስ።
ሪፓሳኮፋ የእግዚአብሔር ቀን ናትና ይህ የምሽቱ ሌሊት ሁሉ የክብር ይሆንልሃል።
አሜን። አሜን አሜን።
ተፈጸመ። በቤተሰቦቻችሁ ላይ ዛሬ አንድ አዋጅ ይዛችሁ ትሄዳላችሁ። የሐዘን አላልኩም፣ የሳቅ ይሆናል። ብትሰራ የማይሳካልህ ጊዜ አይኖርም። አሁን ይሳካላል።
አሜን።
አንተና ጓደኞች እኩል level ላይ አይደለም ያላችሁ፣ ቀድመው እየሄዱ አሉ። ግን ብትሰራ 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 በአንድ ቦታ መራመድ። አሁን በል ወንበር ቀይር፣ ቦታ አይደለም ወደ ቦታ መጥቻለሁ።
አዎ
ቁጭ በል። ለእኔ የሚገባኝ ቦታ በዚህ ዓመት አገኛለሁ።
የሚገባኝ በዚህ ዓመት አገኛለሁ።
ጌታ እንዲህ ነው የምልህ፣ የምትሰራው አሁን ይከናወናል።
አሜን
አንዳንዴ ምን እንደምትል ታውቃለህ? ምንድን ነው ግን ትላለህ። የምትሰራው ነገር እጅ አይሞላልህ፣ ይመጣል ይሄዳል። እኔ አሁን በመንፈስ ዓለም search ሲያደርግ የጌታ መንፈስ እንዲህ ብሎ ለልብ የሚናገረኝ የከፈቱን ምንጭ ትቀዳለህ።
አሜን
አንድ ቀን አይጎልብህ።
አሜን።
እመን፣ ጩና አሜን ይሁንልህ። ይህ ምሽት ለብዙዎቻችሁ አስገራሚ ሌሊት ይሆንላችኋል። My God፣ የጨለማው ኃይል ሲመታ አየሁ። የዚች ልጅ ልሳን ጉባኤ ውስጥ ተደጋጋሚ ጊዜ ጥሩ ያይደለ ህልም የምታልም እህት አለች። ሌሊቷ የሚረበሽባት እህት በልሳን ነው የሚሰማ። ጉባኤ ውስጥ ናት ያለችው፣ ይጨንቃታል። ምንድን ነው ትላለች፣ አይገባትም። የማይጨበጥ ህልም ታልማለች። የሚጨንቅ ህልም ታልማለች። የጌታ መንፈስ እንዲህ አለኝ፣ ፈጣኑ እባብ ላዋታኑን አስጨናቂውን መታውት አለኝ ጌታ። Jesus name ቺፋራ እዛ ማዶ ያለሽ ተነሽ፣ ብርቱካናማ color ልበል ቀይ ቲሸርት፣ አዎ ተነሽ። አሁን አዋጁ የኔ አይደለም፣
አሁን አዋጁ የኔ አይደለም፣
አይቋቋሙኝም።
አይቋቋም።
የተያዘ ነገርሽ በጌታ ኢየሱስም ተለቀቀ።
አሜን።
ምን እንደማይ ታውቂያለሽ? ጠላት ሰዎችን ተጠቅሞ ነገርሽን ማበላሸት ይፈልጋል።
አዎ እውነት ነው።
ሁል ጊዜ ለሰው ክፋት አስበሽ ሳይሆን ሰው ግን በማይመለከተው ነገር እየገባ ነገርሽን ሲያበላሻል፣ ነገርሽን ሲይዛል።
አዎ
መልእክት ልንገርሽ፣ ዛሬ ማታ ነው ይሄ መልእክት የነገርኩሽ። ኪዳን ሳያልቅ እግዚአብሔር ጠላቶችሽን አናውጦ ያንቺን ነገር ወደ እጅሽ ያስገባል።
አሜን።
ከዚህ የተነሳ አንዳንድ ጭንቅላትሽን ይጨንቅሻል።
አዎ
የምትይዥው የሚጨብጪው ነገር እስክታጪ ድረስ ይረብሽሻል።
አዎ እውነት ነው።
ሰው ሌሊት ላይ እንቅልፍ ይተኛል፣ አንቺ ግን እንዳትተኝ የሚከለክል መንፈስ አየሁ።
አዎ መጥፎ ህልም ማየው መጥፎ ነገር ያሳየኛል፣ ያስቸግራል፣ እንቅልፍ አይወስድም።
የቅድሙ ልሳን የማን ነው? ተሰበረ በሉ፣ ተሰበረ በሉ፣ ተሰበረ በሉ። ዛሬ በሉ ባካችሁ፣ አዋጅ ተገለበጠ፣ አዋጅ ተገለበጠ፣ አዋጅ ተገለበጠ። ዓይንሽን ጨፍኝና ወደ የእግዚአብሔር መልካም እጅ ያገኝሻል። አንድ አዋጅ ይገለበጣል።
አሜን።
ፒያ ዱናሶ ክሌሽያ አቢቦኒ ካዲባ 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 ኤባው ዳኒፖራይ ገንዘቧን ይዣለሁ ነገሯን ይዣለሁ የሚል መንፈስ አየሁ።
ፌሽያ ሪስፑና ቲፋል ቲፋል ልቧ ልቀቅ፣ አእምሯ ልቀቅ፣ ነገሯ ልቀቅ። በታላቅ ድምፅ አንድ ጊዜ ጩህና ሂድ አዘዝኩ። ጩህ እጇ ላይ እሳት፣ ፀጉሯ ላይ እሳት፣ ሁለንተናዋ ላይ እሳት። አዘዝኩ አዘዝኩ አዘዝኩ። ኢኮኖሚዋን፣ ነገሯን፣ ሁሉ ነገሯን ትልቅ የበረከት ሰው ናት። አንድ ጊዜ ጩህና ጥላት ሂድ። አንድ ሁለት ነፃ አውጣዋት። ከማ እጅሽ ናቸው። አሁን እንዴት ነሽ?
ሰላም ይሰማኛል።
አሁን ሰላም ይሰማሻል?
አዎ።
የቅድሙ ጭንቀት የለም።
የለም።
እግራችሁን ቀኛችሁን ከፍ አድርጉና ተመታል በሉ። አንድ ቤት ላይ ያለ የሆነ ጠላት የተጠበበበት ዛሬ ጥበቡን የሚያፈርስ ቤት ያለ። ቀኝ እግራችሁን ከፍ አድርጉና ተመቷል። እንዴት እንደሚያምርባችሁ ወታደር ብትሆኑ እንኳን ያምርባችኋል። ቀኛችሁን ከፍ አድርጉና ተመቷል፣ ተመቷል፣ ተመቷል። አባዬ ራስ ግሉኮስ የሆነበት ይህ የመንፈስ ቅዱስ ኃይሎት ያነሰበት ሰው ይህንን ልሳን ቻርጅ እቅፍ አድርጎ አጠገብ ይሄ ልሳን brother የሰፈር ላሞኛ አይደለም። ይሄ የሰማይ ቋንቋ። አጠገብ ጋር ልሳን የሚናገር ሰው ካለ ልብሱን ይዘህ ታገር ጩና ዛሬ በሉ ባካችሁ ነገር ተቀየረ። እግዚአብሔር አልጥልህም፣ አልተውህም። እግዚአብሔር አይተውህም።
አሜን።
እግዚአብሔር አይጥልህም።
አሜን።
ምን እንደሚያይ ታውቃለህ አባዬ? ይሄ ነገር ይመጣል ይሄዳል። እቤት ላይ በረከት የለም።
እውነት ነው።
መች ነው የሚያልፍልኝ ትላለህ። ህዳር ሳያልቅ ያልፍልሃል። ጨርሻለሁ። አጠገባችሁ ጋር ያለውን እቅፍ አድርጉና ነገ መልካም ይሆናል በሉ። ለጌታ ቤት አገልግሎት ሁላችሁም በጊዜ እንድትወጡ ነው። 1 ሰዓት ለ1 ሰዓት 3 ደቂቃ ይቀራል። ለሚጸልይበት ሰዓት ደቂቃዎቼ መልካም ጊዜ ይሆንልናል። በጊዜ ስትመጡ ሰፊውን ሰዓት እንገለገላለን። ሌላ